ላይ ስሜ ያው አዝማች አሞላ ራህመቱ እባላለሁ። ያው የማዕረጉ ስም ከስልጤ ብሔራዊ ማንነት ትግል ጋራ ተያይዞ የተሰጠ እንጂ እኔ ለአዝማችነት ብቁ ሆኜ ሳይሆን ከትግሉ ጋራ ለነበረው ነው ማህበረሰቡ አዝማች ብሎ የሰጠኝ እና የማዕረግ ስም ነው፣ የትግል ስም ነው። አዝማች ገራድ አለ፣ ጋዝ ገራድ አለ። ጋዝ ገራድ ያው የጦሩ መሪ ነው። አዝማቹ በጋዝ ገራዱ ስር ነው። ገራዱ ደግሞ ዋና አስተዳዳሪ ነው፣ king ኡ ወይም ንጉሱ ነው። ወለብ ገራዱ አፈ ጉባኤ ነው። እንደዚህ ያሉ የገራድ ስርዓቶች ይሄዳሉ። በዛ ውስጥ የኔ ይሄን ይመስላል እና እንግዲህ ስሜን ከገለጽኩኝ ስለ አዝማች አሰያየም ትንሽ ካልኩ በኋላ ያው አጠቃላይ የስልጤ ማንነት ትግልን በተመለከተ ያው እንግዲህ ስልጤነት ሲነሳ እኔ አሁን የስልጤ ጉዳይ ስለሆነ የመጣሁት እንጂ አልመጣም። ለግል ጉዳይ ቢሆን የፈለገ ተአምርም ቢሆን አልወጣም። ምክንያቱም ያመኛልም ኢንሱሊን ወስጄ ነው አይ የስልጤ ጉዳይ ከሆነ ብዬ የመጣሁት ደስ ብሎኝ። እንግዲህ በትግሉ ውስጥ በርካታ ታጋዮች ከኔ ያኔ የነበሩት ወደ አኬራ ሂደዋል። አላህ ጀነተል ፊርደውስ አላህ ይወፍቃቸው። ሀብታቸው ገንዘባቸው ጨርሶ ደክሞም ያሉ አሉ፣ የታመሙም አሉ። አላህ አፊያ ያድርጋቸው። ያልታመሙ ደግሞ በልጆቻቸውም በሀገርም እንዲያርፉ አላህ ያድርጋቸው እያልኩኝ ወደ ዋናው ነገር ስገባ ያው በትግል ሂደት ውስጥ በርካታ ነገር ይታለፋል። ስለ ትግሉ ስታነሱልኝ ወደኋላ የዛሬ 24 ዓመት ወደ ነበረው ህይወቴ ተመለስኩ። ልክ የዛሬ 24 ዓመት አሁን ያለንበት ሰኔ ነው፣ ሐምሌ፣ ነሐሴ፣ ነሐሴ ላይ ከሐምሌ በኋላ ነሐሴ ናት ያለችው። ነሐሴ መጨረሻዋ ላይ ወራቤ አድራለሁ። ወራቤ የመጀመሪያው ከአዲስ አበባ ወጥተን የትግል ጣቢያዎች ነበሩን። ልደታ አካባቢ underground አንድ የምናድርባት ቤት አንድ 10 ምናምን 10 ምናምን እንሆናለን። አንድ ፍራሽ ብቻ ነበረች። አዲስ ዘመን ጋዜጣ ያኔ ወፍራም ነው። እሱን አንጥፈን እናድር ነበር። ከዛ አብነት አንድ ማዕከል ነበረን ወደኋላ ሴት ከዛ ድርጅት ይፋ ለማድረግ መተን ውልባራግ አረፍና እኔን ተልኮ ዳሎቻና ወራቤ ተሰጠኝ። ወራቤ ላይ መሸብኝ። ሲመሽ ሰው ሁሉ ወደ ቤቱ ሄደ። ማደራ ሲጠይቅ ማደራ የለም ቤርጎ የሚባል ነገር። አንድ ቤት በአሁኑ በዘመናዊ አጠራር ኬሻ በጠረባ ነው የምትሉት መሰለኝ፣ ሰሌን ቤት ነው። 50 ሳንቲም ከፍዬ ወይዘሮ አሚና መሰለኝ ባህል ቱሪዝም ውስጥ ትሰራለች። እሳ ቤት 50 ሳንቲም ከፍዬ አድራለሁ። በማግስቱ ዳሎቻ ሂጄ ህዋስ ነው የምንተክለው። አሁን ወራቤ እዚህ በሚያምረው ቤት ነው። ያን ለምን እንዳነሳሁት አሁን እናንተ የደረሳችሁበት ይሄ ነው። የዛሬ 24 ዓመት ደግሞ ወራቤ ላይ ጃፈር መስጂድ አካባቢ ትንሽ ቆርቆሮ ቤቶች በራድ ቤት ነበረች። ምክንያቱንም የአንድ ሰው አንድ ትውልድ ያለፈበትን ካልተረዳ ያለበትን አያውቅም፣ ቀጣይ ወዴት እንደሚሄድም ይረዳል ብዬ አላምንም። እና ለዚህ ነው ይሄን ያነሳሁት። ያው እንግዲህ በርካታ ነገሮች ተፈጥሮብናል። አሁን ጽናት ነው ጽናት። ቅድም ስለ ነጃሺ፣ ስለ ኡሙ አይመን፣ ስለ ብላልም አንስታችኋል። ብላል እንግዲህ ብላል ብላል ብልያላን ብላል ብልያላን ስልጥኛ አፍም ያው በዛን ዘመን ወረበት ሻም የሻም ገበያ ነበረች። ወረበት ማለት ወላሂ የሚለው አልነበረም። ያኔ ወረበል ካባ ብሎ ነው የሚሉት። ይህ ማህበረሰብ ያው የተወሰነ ነጮች የሚፈልጉትን ታሪክ ከጻፉ በኋላ አፈ ታሪክ ነው ብሎ ትንሽ ወርወር ወርወር ስላደረጉት እናንተም ወደዛ አትሂዱ። ነባርና ጥንታዊ ጠንካራ ሱልጣኔት ነን፣ ህዝቦች ነን። ቅድም ያነሳችኋቸው ብዙ ነገሮች አሉ። ልክ ነው። 10 ዓመት ወጥተናል። እኔ እንደውም አንድ ልጅ ወልጄ ነበር ምናልባት ታሪክ ይወርሳል ብዬ ከዛ በኋላ ከባለቤቴም ተፋታታን፣ ፍቺ አድርገን 10ሩን ዓመት ውጭ ነው በትግል የቆየሁት። ግን ምንድነው ያው በውስጣችን የምንፈልገው አንድ ነገር ነበር። ሽማግሌዎች የሚነግሩን፣ እናቶች የሚነግሩን ታሪክ የነበረው እነሱ ጋር ነው። እንደ አጋጣሚ የሆነው ደግሞ ስለ ሱጋቶ እናቴ ብዙ ትነግረኝ ነበረ። ስለ ሱጋቶ ይሄ ከየቦታው ፈልቅቆ አወጣ ይህን ታጋይ team። ምንድነው አንዳንዶቹ ብዙ ነገር ይላሉ። እኛን ችርችርቶ ይሉን ነበረ። ለምሳሌ እኔ የ10ሩን ዓመት ነው 6 ዓመት አንድ አይዶልና አንድ ጫማ ነበረችኝ። እሳም ዋቤራ ላይ ተቆርጣ ጭቃ ወስዷት በኋላ ከአዲስ አበባ ቡኒ ላኩልኝና ረጅም ጊዜ በሳ ታግያል። ቡኒው ካፈሩ ይመሳሰላል እና ማህበረሰቡ ችግር ውስጥ ነው የነበረው። ሐኪም የሚባል የለውም፣ ጤና ጣቢያ የለውም፣ መንገድ የለውም። በርካታ ችግሮች የነበሩበት ህዝብ ነው። ጥያቄያችን ሰው አሁን አንደኛ identity ማንነት ያስቸግራል። እኔ ወለጋ ነበርኩኝ። ህዝብና ቤት ቆጠራ ለቆጠራ መጣ። ያኔ በትክክል ከምባታና ሀዲያ ውስጥ ነው ያለነው አናቅም። አዘርነት በርበሬ ነው የምንለው። የጋራ ስያሜን ብዙ የለንም። ይህን ሲላቸው አልመዘግብም አሉ። ለምን ስላቸው ያው በሌላ ስም ተመዝገባሉና ማንዋሉ አሳዩ። ስልጤ ቅርንጫፍ ይላል። አዘርነት በርበሬ ያለችው ቅርንጫፍ ሲል እኔ የእንጨት ቅርንጫፍ እንጂ የሰው ቅርንጫፍ አላቅም፣ አልመዘገብም አልኳቸው። ተጣሉኝና ሄዱ። ጃጂ ትባላለች ከተማ። በኋላ ተመልሶ መጡ። በሁለተኛው ቀን ሲመጡ ተመዝገቡ ጉራጌ በሚለው ኮድ 25 ነው፣ በሱ ተመዝገባሉ። አይደለሁኝም አልኳቸው። ሌላ መመዝገቢያ ፈልጉልኝ አልኳቸው። ሌላ እንትን ይሄ ብሔረሰባዊ ማንነቱ የጠፋበት ልዩ ልዩ በሚል ኮድ 94 ላይ ይመዘገባል። እሱ ላይ መዝግቡኝ አልኩ ራሴን እስከማገኝ ድረስ። ምክንያቱም አንድ ሰው ራሱን ፈልጎ ማግኘት አለበት። እኔ ራሴን ፈልጌ ለማግኘት ነው ወደ ትግል የገባሁት፣ ሌላ ነገር አይደለም። ሙሉ ስላልነበርኩኝ ሙሉ ለመሆን ታገልኩ። ማንም ምንም ያደርግልናል ብለን አይደለም። እና አሁንም ቢሆን ምንድነው ትውልዱ በየደረሰበት time ለማህበረሰብ የሆነ ነገር ጥሎ ማለፍ አለበት። አለበለዛ አንድ የሆነ ሰው ነው ለመውለድ እበትም ትል ትወልዳለች ማሳደጉ ነው ችግር ብሎ እዛ ወለጋ ላይ አንድ አስተዳደር ተናግረዋል፣ ትዝ ይለኛል። እና ስለዚህ በየሰዓቱ ከሆዳችን ከሆነ ነገር ከቤተሰባችን ወጣ ያለ ነገር ለማህበረሰብ የሆነ ነገር ጠብ አድርጎ ማለፍ ትልቅነት ነው። ያ ባይሆን ኖሮ ስልጤን በዚህ አሁን አንድ ቋንቋ፣ አንድ እምነት በአንድ በተወሰነ area ሰብሰብ ብሎ ተጠናክሮ እንዲሄድ ያደረጉት በየጊዜው የነበሩ ጠንካራ የማህበረሰቡ ልጆች ስለሆኑ እና እኛም እንደዛው በእኛም ጊዜ እችን ትንሽ ጠጠር ወረወርን ነው እና አሁን እሷን ይዘን መቆዘም የለብንም ነው። እጅግ እሷን አባዝተን ማሻገር መቻል አለብን የሚል እምነት አለኝ። ምክንያቱም የዛን ጊዜ የነበረው ሰው ለምሳሌ ምርጫ 92 ላይ እኔም ለክልል ተወዳዳሪ ነኝ። ረዳን ሁሴን፣ ከዲር መሐመድ፣ ከዲር ሽኩር፣ ጫሙላ ራመጦ ለክልልና ለፌዴራል ስንወዳደር በኢዲቴና ሚዲያ ሞቶብናል። ነስሪያ የምትባል አንድ እጇ ተቆርጦ አለች እና ሌሎች ህይወታቸውን የሰጡለት፣ ሌሎች ገንዘባቸውን የሰጡለት ለምንድን ነው? ማህበረሰቡ ከነበረው ከቅድሟ ከሰሌና ኬሻ ወደ አቶት ሆቴል ለመቀየር ነው። ከአቶትም በላይ ማለፍ አለበት። ክሊኒኮች አልነበሩም። በአንድ መቃብር እኮ በወባ ወረርሽኝ አራት ሰው ቀብረናል። አልፎ አንዳንድ ቦታ ነበሩ ክሎሮኪን ምናምን የነበር። በርካታ እናቶች ሙቷል በምጥ። ያው እንግዲህ ከዛ ለመውጣት የወራቤ ሆስፒታል ተገነባ። ይህ ምንድን ነው? መጀመሪያ ያ መሰረት በይጣል ይሄን ሁሉ ማምጣት አይቻልም። ያ ማንነት ማለት ከበስተጀርባው ሰፊ ልማትና ጥያቄ ነው ያለው። ዛሬ ብዙ ዶክተሮች፣ ብዙ የአንደኛና የሁለተኛ ደረጃ እንትን ዲግሪ የማስተር ተመራቂዎች በርካታዎች አሉ። ማሻአላ አዲስ አበባ ስንንቀሳቀስ ፕሮፌሰር አብርሃም ሁሴን ሩህ ክሊኒክ ዶክተር ሰማን፣ ሀገር ፍቅር ሉባባ ሽኩር፣ በጣም የሚቆጠሩ ናቸው። ሄደን ሄደን የምናገኛቸው የሚቆጠሩ ናቸው። እኛ አሁን በጣም ሀብታም ነን። የሆነ አንድ ሰው ብዙ ሀብት ካለው በጣም ይረካል አይደል? እኛ በዛ ህይወት ውስጥ እንዲህ ሆነን ስላለፍነ ይሄ የኛ ሀብት ነው እንላለን። አንዳንዴ ሲወላገድና የሆኑ ነገሮች የማይመጥኑ ነገሮች ሲፈጠሩ ትንሽ ይሰማናል፣ ትንሽ ይሰማናል እንጂ ሌላ ምንድነው፣ እያንዳንዱ ሰው በደረሰበት ግን የሆነ ነገር እየሰራ ቢያሻግር ስልጢን ወደ ተሻለ ደረጃ ማድረስ እንችላለን። ያ ትግል የተደረገበት ይሄ የራሱ ምክንያት አለው። የጎጎቱን ምስረታ ብትወስዱት የአንድ ዘመን ትግል ነው። የሐሰን እንጃሞን ከምኒልክ ጋር ያደረገው ይኸው ማህበረሰብ ነው። ሐሰን የእንጃሞን ፍራተ የግድን ሰላት እያሉ የአንድ team የአንድ ጊዜ ነው። ዝም ብለን እኛም የተፈጠርነው። ከዛ ወደዛ ብትሄድ ሰዴን ሶዶ የሚባል ማህበር አለ። እሱም ውስጡ ላይ አልገባም። ከዛ ሀዲያ ሱልጣኔት አለ። የሸዋ ሱልጣኔት አለ። የሸዋ ሱልጣኔት አለ። ከዛም ወደ ሀረላ ትሄዳለህ። እነዚህ አመላካች ነገሮቹ አሉ። እንደነ ዳምዘገር የንግስና ቦታዎች አሉ። እንደነ ጥያ አሁን ወደ እኔ ምናምን እንዲገባህ እንዳይሉ ያኔ ሰፊ ማህበረሰብ ነው። ያው ከአባይ ወደዚህ ሱልጣኔት ነው ይታወቃል። ምንድነው ያው ወይ ካልተናገርከ ወይ የሚናገርልህ ከሌለ ትላልቅም ታሪክ ቢኖር ችግር ነው። እና አሁን ይሄ እየተሰሩ ያሉ ነገሮች ከሌላው ዓለም ሊያስተዋውቁን ነው። እኛ እንደውም ኢትዮጵያን አገዝን ብዬ ነው ማምነው። ትግል አደረግን፣ ራሳችን ቻልን፣ ግዙፉን ሆስፒታል ሰራን፣ መንግስትን አገዝነው። በርካታ መንገዶችን ሰራን፣ መንግስትን አገዝነው። በርካታ ውሃዎችን ለማህበረሰቡ አቀረብን፣ መንግስትን አገዝን። በርካታ ትምህርት ቤቶችን ሰራን፣ መንግስትን አገዝን። እና ሀይረንዚን ብትወስድ በቃ እንትናችን፣ ባህላችን፣ ታሪካችን፣ እምነታችን በእኛነት ውስጥ ያለ ስለሆን እኛነታችን ይጠበቅ ነው። ይሄ ነው ሌላ ነው። ከዛ በኋላ ያሉት ግን የአሁኖቹ ናቸው። የአሁኖቹ ደግሞ ለእኛ ብቻ ሳይሆን ለመላው ኢትዮጵያ ለአጎራባች የሚያገለግሉ ናቸው። መጀመሪያ ምንድነው ያው ቀደም ሲል ያለፍንባቸው መንገዶቹ የተበላሻሹ ስለነበሩ እነዚህ ያለፍንባቸው መንገዶች ለማስተካከል ትውልዱ መጣር አለበት። አሁንም ቢሆን መጣር አለበት። ምክንያቱም የነበረ ነገር በነበረበት አይቆይም። ጊዜ ሲቀየር፣ ስርዓት ሲለወጥ የተለያዩ ነገሮች ሊመጡ ይችላሉ። ስለዚህ ጠንክረን መሄድ አለብን የሚል ነገር አለ ከትግሉ አኳያ። እና እንግዲህ ትግሉ ቀላል አይደለም። እኔ ወደ ውስጥ ብዙ አልገባሁኝም። ብዙ መከራዎችን አይተናል፣ ተርበናል፣ ታስረዋል፣ ተጠምተዋል።
ይህን ማንነትን ለማግኘት።
ይህን በጣም እጅግ አንዳንዱን መግለጽ አልፈልገውም። ምክንያቱም ያው በትግል ሂደት ውስጥ የሚኖር ነው። እሱን እናልፈዋለን ችግሮችን። በቀላሉ ግን እንዳልመጣ መረዳት መቻል አለብን።
ጥሩ። እያደመጣችሁ ያላችሁት 724 live ፕሮግራማችን ነው። በዚህ ምሽት በመላው ዓለም ያላችሁ ከኛ ጋር ይህን ፕሮግራም እየተከታተላችሁ የምትገኙ ውድ አድማጭ ተመልካቾቻችን፣ ሲያወሩ ፊታቸው ላይ የሚነበብ የቁጭት ስሜት አላየሁም። ለምን መሰላችሁ? ዛሬ ላይ ትላንት የታገሉለት ነገር ዛሬ ላይ ፍሬ አፍርቷል። ዛሬ ያፈራውን ፍሬ ግን በደንብ አባዝተን በደንብ ከፍ አድርገን ኢትዮጵያ ውለታ እንደተዋለላት ጭምር የሚያሳይ የሰርቶ ማሳያ ስራ ተሰርቷል በዚህ ማህበረሰብ ውስጥ። ይሄ ማህበረሰብ ላለፉት በርካታ ዓመታት የነበሩትን ጥያቄዎች በጥቂት ዓመታት ውስጥ ምላሽ እንዲያገኝ በማድረግ ጤና ተቋማት፣ የትምህርት ተቋማት፣ ሌሎች የማህበራዊ አገልግሎት የሚሰጡና ኢኮኖሚያዊ ተቋማቶች እንዲገነቡ ማህበረሰቡም ከራሱ ከባህሉ፣ ከማንነቱ፣ ከታሪኩና ከትውፊቱ ሳይወጣ እንዲኖር የማጽናት ስራ ሰርተናል እያሉ ሲያወሩ ፊታቸው ላይ የቁጭት ስሜት ሳይሆን፣ አንዳንድ ጊዜ እንደዚህ አይነት ታሪካዊ የሆኑ ሰዎችን፣ ከታሪክ ጋር አብረው ያሉ ሰዎችን interview ሳደርግ መጀመሪያ የሚቀድማቸው እንባቸው ነው። እሳቸው ግን እንዲህ አይነት ነገር አላየሁባቸውም እና ይህንን የሚያስቀጥል ትውልድ፣ እርሾውን የሚያበዛ ትውልድ ያስፈልጋል የሚል ግን ቁጭት አላቸው። ይሄንን ቁጭት ሁላችሁም እንደምትጋሩት ተስፋ አደርጋለሁ። ስለ ትግሉ ብዙ ማውራት ላይጠቅመን ይችላል። ቅድም እንዳልኳችሁ ማን ያውራ የነበረ ማን ያርዳ የቀበረ ነው የሚባለው። በዛ ሂደት ውስጥ የመጡትን ነገሮች ለማስቀጠል ግን ይሄ ትውልድ አደራ አለበት። ይህንን አደራ ለማስተላለፍ ደግሞ በወቅቱ የነበሩት ሰዎች፣ ችግሩን ያለፉ፣ እንቅፋቱን የተመቱ ሰዎች ደግሞ ይሄንን ይነግሩናል። እኔ ግን ማንሳት የምፈልገው የቤት ቆጠራ መጣ። የቤት ቆጠራ ሲመጣ እኔ ቅርንጫፍ አይደለሁም አሉ። አሁን የማንነት ጥያቄ የሚነሳው እዚህ ነው። የማንነት ጥያቄ ወይንም identity crisis በአንድ ሰው ላይ ምን ሊያደርስ ይችላል?
እና አሁን ምንድን ነው፣ identity crisis በጣም አደገኛ ነው። በጣም አደገኛ። በኢትዮጵያ ውስጥ ሙሉ እውቀት ያላቸው ስርዓት በድሏቸው የተበተኑ ህዝቦች አሉ። እርዳታ አልጠየቁም እስከ ዛሬ፣ በሙያቸው ይተዳደራሉ። ግን ስርዓት በድሏቸው በትኗቸዋል። በትኗቸው ሌላ ስም ሰጥቷቸዋል። በጥበብ የተካኑ፣ የቆዳን ስራ የሚሰሩ፣ የእንጨት ስራዎችን የሚሰሩ፣ የዘመኑ መሳፍንቶች አገልጋይ ብሎ ሞራላቸውን አውድቅ ጥሎ፣ ምክንያቱም አንድ ማህበረሰብ፣ በእኛ ማህበረሰብ ገትም ነው አደረጃጀታል።
የሸክላ ስራ ነው።
ገትም ከሌለው ይሸጣል።
ምንድን ነው ገትም?
ገትም ማለት አደረጃጀት ነው። 17 አዘርነት በርበሬ 14፣ 17 ስልጤ 8፣ ችሮ 9 የሚለው ይሄ አደረጃጀት ነው። ለዚህ መሪ ከሌለው ልጁ ይሸጣል። ልጁን ፍለጋ ሲሄድ አባትየውም ይሸጣል። ለዚህ ነው ገትም ስልጤ የመሰረተው። ገትም ሰርተዋል። ገትም ሰርተ መሬት ስትይዝ የፖለቲካ ስልጣን ትይዛለህ፣ አበጋዝም ወይም አዝማች ሌላ ገራድን ትፈጥራለህ። ያ ካልሆነ ግን ከተበተንከ ምንድነው የምትሆነው? ቅድም ያነሳቸው ማህበረሰቦች እንደውም አንዴ ሲያስቸግሩ አንዱን ኢብራሂም የሚል ነበር። ኢብራሂም ይሉታል። እባክህ አንተንም ብሔረሰብ አደራጅተህ ተንቀሳቀሳል ነው። በትግል ስልት ነው የተጠቀምንበት። እምቢ አለ። ስነ ልቦናው ስለተጎዳ ተሰልቧል። በቃ በኢትዮጵያ ውስጥ የስልጣን ባለቤት እሆናለሁ ብሎ፣ የመሬት ባለቤት እሆናለሁ ብሎ እንዳይል ቀድሞ ስለተሰራ መነሳት አቃተው። ስለዚህ በአንድ ወቅት የመጣን እድል መጠቀም አልቻለም። እኛ እንደ ማንኛውም ለኢትዮጵያ ብሔር ብሔረሰቦች ሲታወጅ ተበትነን ስለነበር የእድሉ ተጠቃሚ ሳንሆን ቀረን። ስለዚህ identity crisis እጅግ አደገኛ ስለሆነ የተዛባ አመለካከት ነው የሚኖር። ስልጣን ቢሰጠው እኮ ስልጣኑ አልቀበልም ነው የሚለው። አንድ የአንድ ጓደኛ አጫውቶኛል። አንዱ ፊውዳል ነው፣ በበቅሎ እየሄደ ጭሰኛው መሳሪያ ተሸክሞ ከኋላ ይሮጣል። አስቆምነውና ጭሰኛውን ውጣ በበቅሎ አልነው፣ ሰቀልነዋል። መሳሪያውን ተሸከምነ ሰውየው አና ያኔ በደርግ ጊዜ ነው። ተወሰነ ቦታ ከሄደ በኋላ ከበቅሎ ወረደለት አለ። ስርዓቱ አክትሟል የዛ ሰውዬ። አዎ፣ ግን ስለተሰለበ ከበቅሎ ወርዶ ውጣ ጌታ ያለው። Identity crisis የደረሰበት ማህበረሰብ ያ ነው። ስለዚህ እሱ እንዳይፈጠርብን ለምሳሌ 50 ዓመት ቢደግም እኮ እንጠፋለን፣ እንሾገጣለን።
በሌላው ላይ መዋጣት
ይዋጣል። አዳመዶ ይሉታል። ያኔ 50 ሺህ አሁን አይነት ብሎ ቀርቻ ሲወጣ እዚህ ጉመር ላይ የቀሩ አሉ። ትንሽ ሀብት ነበራቸው። ይህ ሰው የተንቀጭቅዞ መሬት ሊያስጥለን ነው ብሎ ቀሩ። አዳንገዞዎች ናቸው። አዳመዶ ብሎ ስም አወጡላቸው። እንግዲህ ምንድነው እንደዛ ያደርግሃል። እኔ ነኝ የሚለው በእርግጥ አንዳንዴ ዝም ብሎ ትርክትም አንተ ገዢ ነህ ብሎት አሁንም እውቅና አልሰጥ የሚለው ለእኛም አንዳንድ የሚሞክር አለ። ያ ሳይሆን ያው ሁላችንም የመብት ባለቤት ነን የሚለውን ለማምጣት የአሁኑ ወሳኝ ነው። Identity ማንነት ወሳኝ ነው። ማንነት ማለት እምነት እዛ ውስጥ ነው ያለው።
ወደ ሌላ ጋር አንሂድ እንጂ እኛ አሁን በማንነታችን ተደራድረን ሃይማኖታችን ቢበረዝ፣ አሁን ሙሉ ስልጤ ስናየው ሙስሊም ነው። 99.9ም በሉት። አሁን ከተሞችም አሉ፣ ሌላም አሉ። ግን ያ የቆየበት ምክንያት፣ ራሱን ጠብቆ ያቆየበት ምክንያት ምንድን ነው? ያ ይዞ ስለመጣ ነው። ቢቀየር ኖሮ ይሄን ማስቀጠልም አይችልም ነበር። እንደውም ማንነታችን ካረጋገጥን በኋላ እኮ ወደ ስራ የገባ ነው። ለምንድን ነው አልቆዘምንም? ይሄ እንዲህ አድርገን ለሌላው ለፍተን ሰርተን እንዲህ ሆነን እንዲህ አላልንም። ያጣነው መስመር አገኘ ነው። ቀድሞውንም ሙሉ ነበረ። ስርዓት ነው ትንሽ ያንሻፈፈው። ያን ሲያገኝ ወዲያው ራሱን ገነባና ብድግ አለና እንደውም አንድ ሰው ምን አሉ፣ ሰው በጣም ተራምዶ ሄዷል ዙሪያችን። አሁን አንዳንድ ብቻ እግር ከዘለልን አንደርስም፣ ቢያንስ አራቴ እንዝለል አሉ። ሀጂ ዛኪር ይባላል። አራቴ እንዝለል ከሌላ እኩል ለመሆን። ያ ወራቤ ባዶ ናት። ወራቤን ከቡታጅራ፣ ወራቤን ከሆሳና፣ ወራቤን ከአዲስ አበባ ለማድረግ አራቴ መዝለል ያስፈልጋል። እና በመሀሉ ትንሽ gap ተፈጥሮብናል። እኔ አሁን ደግሞ ስድስት የዘለን ወደዛ ብናደርሰው የሚል እምነት አለኝ። እና ያው የ identity ሙሉ መሆን ማህበረሰቡ ምን ሆነ ሳይወላገድ ወደ ነበረበት ሰብሰብ አለ። መሀሉ ላይ መሰነጣጠቅ ያልተፈጠረው ያ ነው።
ግን አዝማች፣ እኔ እንደው ይሄ በጣም ቆንጆ እይታ ነው። በተለይ እንደ ማህበረሰብ የኔ የሚለው ማንነት፣ የኔ የሚለው ቅርስ፣ የኔ የሚለው ታሪክ ሲኖረው ነገን አሻግሮ ለማየት እድል ይሰጠዋል። በተያያዘ የ Islamic Sultanate ያው ቅድም እንደተባለው 99.9% ሙስሊም የሆነ ማህበረሰብ ያለበት፣ ልክ እንደ ሀላባ፣ እንደ ሀረር፣ እንደ ስልጤ፣ እንደ ሱማሌ፣ እንደ አፋር፣ ሌሎች የሀገራችን ክልሎች ላይ የሚገኙ የማህበረሰብ ወንድሞች እህቶች ክፍሎች ጋር ተመሳሳይ የሆኑ ነገሮች አሉ። Islamic Sultanate ላይ የስልጤ ማህበረሰብ መገኛ አባት ሀጃልዬ ናቸው። ከዛ በፊት የነበረ የስልጤ ማህበረሰብ አለ፣ የአፈር ሰው የሚባል። ከዛ ጋር ተያይዞ ይሄ ማንነቱን ጠብቆ እንዲኖር ያደረገው ይመስሎታል ወይ? ሙስሊም መሆኑ ማንነቱን ጠብቆ እንዲቆይ ያደረገው ይመስሎታል?
አሁን በሁለት መልክ ብናየው የተሻለ ነው።
እሺ።
የመጀመሪያው ነባሩ የአፈር ሰው ስልጥኛ ቋንቋ የሚናገር፣ አብዛኛው ዲን ማለት ግንኙነቱ ስለጠፋበት፣ ስለተቆረጠ፣ ምክንያት ከሀረርም ጋር የነበረው ከውጭም ስለተቋረጠበት ወደ ባህላዊ እንትን ውስጥ ገብተዋል። ያን ሀጀሌ መምጣት አሁን ያለውን ጠንካራ እስልምና ለመገንባት ትልቅ እድል ሰጥቶታል። ለምሳሌ አጃምቻይ አገርቻይ ቤሌቱ አጃምቻይ በክሬት ብሎ ጨፍሯል።
ምን ማለት ነው?
አገርቻይ ቤሌት አጃምቻይ በክሬት ሲባል አጃምቻይ ማለት አጃሞ የና ሀጀሊ team ነው።
እሺ።
አገርቻይ ነባር ናቸው፣ ነባሮች ናቸው። አገር ዠራዎች ትንሽ የተወሰነ መጋፋት የፈለጉ ናቸው። ግን ምንድነው ያሉት? አሁን አገር አገርን ጠረጠሩት፣ ምስጢር ይሰጣል ብሎ ነው ሊያጠፉት። ስለዚህ አገርንም ዠራንም ሀጀሊ አዋህዱና የገራ ስርዓቱንም አሻሽሎ መጀመሪያ ነባሩ የራሴ ቋንቋ፣ ባህል፣ ታሪኬን ይዤ ቀጥላለሁ የሚል አለው። የእስልምናውን ጫና የመፍራት ነገር ነበረው። ይሄን ሀጀሊ እውቅና ሰጥቶ በጋራ መግባባት ከዲኑ የሚጣረዘውን አስወገዱና ምን አደረጉት? ሰብስበው ወደ አንድ በጋብቻ አስተሳሰሩና ወደዚህ ያደረሱት። ለምሳሌ እነ ሰመረዲንን ከእንደጋኝ ጎሳ አመጡ። እነ ኦዮታን ለከምባታ ለነበሩ ገዢ መደብ ሰጡ። እንዲህ አስተሳሰሩና እና ሀጀሌ ጠንካራውን አሁን ያለውን የፈጠሩበት ምክንያት ምንድን ነው? ቀደም ሲል መሰረታዊ አንድነት ስላለን ነው። ከእንትኑ ጀምሮ ሌላ በጋብቻ እንደውም ምንድነው አንዱ የፉታን ልጅ ዤሎ የምትባል ዳንፉዱድ የሚባል ነባሩ ዠራ ያገባል። በዛን ቀን አረፈደ የዠራው በክቲ ዠራ ኩለው ደላ ብሎ ጨፈረ ያጨልየው ያን እነዛ ምን አለ ይሄ ይላሎ በክቲ ዠራ ኩለው አልደላና ያባሺ ምኩ ጋር ሊትቃሊ ሀተራናል። ስለዚህ አሁን በነባራዊ ሁኔታ በነበረው ላይ በእርሻው ላይ በምኑ ነባሩ ሀገር የሚሉት እንደሚበልጥ በቤት አሰራር የሚያሳይ ነገር አለ። ያው ወደፊት በጥናት መመለስ ያለባቸው በርካታ ነገሮች አሉ። በጣም በርካታ ነገሮች አሉ። እኛ እኮ ያው ሱልጣኔቱን ጨምራ እኮ ሀበሻን አንድ አድርገን ቀላቀልነን። ኢማም አህመድ ከዛ በፊት እኮ ሙሉ ግብር አስገበረ የለም፣ በኢትዮጵያ ገዢዎች መደብ ላይ የለም። አንድ አድርጎ ደንቢያ ላይ ሆኖ ለ17 ዓመት
ምን ያገናኘዋል ስልጤ ከኢማም አህመድ ጋር?
በጣም እንጂ ከኢማም አህመዱ ሰራዊት ሶስት ናቸው። መላሳ የራሱ
መለሳይ
መላሳይ፣ እንደገና ማታ የሚመራው የሶማሌ ሀርላዎች ሸምስ የኢማም አህመድ ቤተሰብ ነው የሚመራው። ሀርላው የዚህ የስልጤ ማህበረሰብ አካል ነው። ሀርላው በዚህ ውስጥ team ውስጥ የነበረ ነው። ስለዚህ በሀገሪቱ ውስጥ ከፍተኛ ሚና የተጫወተ ነው እና ከዚህ የተገናኘ ህዝብ ነው። በሱልጣኔቱም ያው እኮ ሀረር ሱልጣኔት ከሀረር ሱልጣኔት በፊት በርበራ ነው። በርበራ ነው። በርበራ ቅብለተል አልአክሳ መስጂድ ይሰገድበት የነበረ የኛ ቀደምት አያቶቻችን። በኋላ ደግሞ ነቢይ ዐለይሂ ሰላቱ ወሰላም ሲመጡ ወደ መካ ያው ነው ያ መስጂድ ነው ወደዛ ቅብለ ዞረው። ያው እንግዲህ በርበሪያንስ አሁንም እዚህ አዘርነት በርበሬ የሚለው አጠራርም ከሱ ጋር የተያያዘ ነው። ሄደህም ባሌ ድረስ እነ ጎሎልሻ እነ ምራሮ እነ ብላሎ አርሲ አካባቢ ብትሄድ ይሄ ማህበረሰብ የሚንቀሳቀስ ነው። ከአንድ ቦታ ወደ አንድ ቦታ የሚሄድ ነው። ያው እንግዲህ እስላማዊ መሰረት ስላለው እንዳይጻፍ ተደረገ። ነጮቹም ከውጭ ወደ ኢትዮጵያ ለጥናት ሲመጡ ቤተ መንግስት ይገባሉ። ከዛ በኋላ የስልጤ ታሪክም research የሚያደርጉት በጉራጌ አጥንቶት ይሄዳሉ። እዚች ጋር ሻማ አሁን ፊተራር ወልዴ የሚባል አለ። ወልዴ ይሉታል። ሙስጠፋ ነው። ፊተራር ወልዴ ከፍተኛ የሆነ ባለስልጣን ነው፣ ግን ሙስጠፋ ነው
ስሙ። ቀደም ሲል በነበረው ጊዜ ስም ይቀየራል
ይቀየራል እና ያ እንጂ ይሄ እስላማዊ ሱልጣኔቱ ጥንካሬ የሰጠን አለ። አላባን ብንወስድ ያው አንዳንድ ምሁራን ቀደም ሲል አሁንም ባህላቸው ጭፈራው ምኑ ስልጥኛ ነው። አላባ የነበሩትም እነ ቆር አካባቢ ነው። እነ ዳሪሞ ሙጎ ነው የነበረው። ዳሪሞ ትልቁ ጎሳ ኢማም ሲዲ ደንጋውር ነው መቃብራቸው ያለው። ይሄ ከብት ይዞ ሂዶ ነው ወደዛ እየሰፉ ሄዱ እንጂ ይሄ ነው። የእነሱም ቋንቋቸው ስልጥኛ ነበር። ሴማዊ ቋንቋን ጠብቀን ቆይተናል። ቁርአንም ቢሆን አረብኛው አናባቢ በነበረበት ዘመን ለስልጥኛው ልኩዳ ኡላን ከሪሙ እያሉ vowels ኦቹን የሰራ የፈጠረ ህዝብ ነው። ሉህን የሉህ ሉህ ነው ምሳሌ መደ ወላ መድ መቀመሚያ እነ ሰይድ ኑር ሁሴን ናቸው። ሐፊዝ አልቁርአን ናቸው። ሰይድ ኑር ሁሴን፣ ኢማም ሲዲም ሐፊዝ ናቸው። ሼክ አህመድ አልበሺርም ሐፊዝ ነው። ሼክ እንትና በረሴ ይሉታል። በሺርም እንደዚሁ ሐፊዝ ናቸው። አደም ይባል ይሄ አሁን እስላማዊ ስልጣኔ ተሳስሮ መጥቶ እኛ አስቀጥለነዋል ነው፣ አስቀጥለነዋል፣ አልተቋረጠም። ስለዚህ ግን ትስስሩ አንድ ነው፣ መሰረቱ አንድ ነው። ሂዶ ሂዶ እዛ ይገናኛል።
ጠቅሞታል ይሄ ለማህበረሰቡ
በጣም እንጂ በጣም እንጂ።
ምን ጠቀመው?
ምን ጠቀመው? ምንድን ነው?
ይሄንን ጠብቆ መኖሩ፣ መንፈሳዊ እሴቱን ጠብቆ ባህሉን ታሪኩን ጠብቆ መቆየቱ ምን ጠቀመው ለዚህ ማህበረሰብ?
በጣም ጥሩ ነው። ባለፈው ከሶማሊያ አካባቢ የመጡ ሰዎች ነበር፣ እዚህ ተገናኝተናል። የአጀል ሶስት ወንድማቸው እዛ አለ፣ ፍርፍር ወረዳ ጎዴ ዞን ላይ ናሉት። መጥቶ አዩ፣ ሁሉንም ነገር አዩና ካዩ በኋላ እዛ ካለው እዚህ ካለው ትስስሩ ቅድም ያነሳ ናቸው በ percent በልዩነት አንድ አካባቢ በአንድ area መኖራቸው፣ እንደገናም ላለመዋጥ ትግል አድርጎ እዚህ መንጋጋ ውስጥ ራሱን አስችሎ መውጣቱ ከጀርባዬ አለ የሚል አስተሳሰብ አለው። ከነ ሀሰን እንጃሞ በፊት የነበረው የቁርአን ማዕከሉ በርበራ ነው። ከበርበራ የመን ነው። ወደዛ በኋላ ነው እዚህ የተመሰረተው። ስለዚህ ለዚህ ጥንካሬ ትስስሩ ለረጅም ዘመን ቆይቷል። ገላውዶስ ሳይቆርጠው በፊት ግንኙነቱ ነበረ፣ የመሄድ የመምጣቱ ነበረ። ምክንያቱም ቁርአን ፍለጋ ወደዚህ ነው የምትሄደው፣ ወደ ምስራቅ፣ ወደ ሀረር ነው የምትሄደው፣ ወደ ሶማሌ፣ ወደዛ ቁርአን ፍለጋ የምትሄደው። በኋላ የኢፋት ሱልጣኔት ሲተኩ ወደ ኢፋት ተመልሷል እንጂ ሌላ ጋር አልሄድንም። እና ያ ትስስሩ ስላለ ነው ያ የሆነው። እስከ ኢፋት ሱልጣኔት ጥንካሬ የነ ሀሰን እንጃሞ የኋላ የቀቤና እዚህ ማዕከል የቁርአን ማዕከል እስኪመሰረት ድረስ ከምስራቁ ግንኙነት ነበረ። አንድ ዶክተር ሀረሬ 100 ምናምን ዓመት ነው ከተቆራረጠ ብለው ነግሮኛል። በትግል ውስጥ ከተቆራረጠ 100 ምናምን ዓመት ነው። አሁን ጠንክራችሁ ነፃ አውጡት፣ ከዚህ የተሻለ እድል አታገኙም ብሎ እና ሰፊ ግንኙነቶች ነበሩ እና በጣም ያው ጀርባ ሆኖ አገልግሎታል፣ ጠቅሞታል የሚል ነገር አለ።
ለማህበረሰቡ።
አዎ።
መርሃባ። የተከበራችሁ ተመልካቾች፣ እንግዲህ ከስልጤ ማህበረሰብ ማንነት፣ ታሪክ፣ ባህል፣ እሴት ውርርስ ጋር በተያያዘ ሀሳቦችን እያነሳን እየተነጋገርን ነው። ከአዝማች ጋር ወሬ።